ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩ በ like ጀምሩት። ሁልጊዜም ከጎን የሆናችሁ ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡ፣ share like ለምታደርጉልኝ ከልብ አመሰግናለሁኝ። ትላንትና ፍቅርና ፉአድ ቪዲዮ ለቀው ነበረ። እሱም ደግሞ ፍቅር ለፉአድ ስጦታ ሰጥታው ስጦታቸውን ደግሞ በጣም ደስ ብሎት ማለት የተሰማውን ስሜት ለፍቅር እየነገራት እያለ እየተደናነቁ በነበረበት ሰዓት ፍቅር በስተመጨረሻ ቪዲዮ ላይ አሟት ነስሯት ወድቃ በዛ ነበር ቪዲዮ የተቋረጠው። ዛሬ ግን ቪዲዮ መልቀቅ ችለዋል። ያው ሐኪም ግን ከትላንትናው ዛሬ ያው ፈገግ ብላለች፣ ስቃለች። እግዚአብሔር ይመስገን ጨርሶ ይማራት። ትላንትና እሱ ያስቃታል፣ እሷም ለማሳቅ ለማስደሰት ትሞክራለች እንጂ አንዴ ራሷን አንዴ ወገቧን እየያዘች ፊቷ ያን ያክል ደስተኛ አልነበረችም። እንዳመማት ያስታውቅ ነበረ ማለት ነው። እና እሷም ደግሞ ተናግራለች፣ ቪዲዮ ያለቀኩት አንዳንድ ነገሮች ያልተስተካከሉ ነገሮች ስላሉ ነው ያለችው እንጂ አሞኝ ነው ብላ ራሱ ለተመልካች ለ audience ኦቿ አልተናገረችም። ማለት እንዲያስቡ ስላልፈለገች ነበረ ማለት ነውና ቢሆንም ዛሬ ግን እግዚአብሔር ይመስገን ትንሽ ፊቷ ፈገግ ብሏል። ደህና ነኝ እያለች ነው። አንዳንዱ ሰው አሞትም ምንም ነገር በቃ ለሰዎች ማሳሰብ ወይም ደግሞ ሰዎች እንዲጨነቁ የማይፈቅዱ ሰዎች አሉና በፈገግታቸው ብቻ ሰዎችን ተመስገን ብለው የሚያሳልፉ ምንም ነገር ቢያጋጥማቸው እግዚአብሔር ይመስገን የሚሉ ብዙዎች አሉና በጣም ደስ ይላል። ማለት ሰዎችን ተጨንቆም ተማስጨነቅ መሀሪ እግዚአብሔር ነው፣ ግን ሁሉን ነገር በምስጋና ማሳለፍ በጣም ደስ የሚል ነገር ነው። ፍቅር ላይ ደግሞ የሚታየው ምንድነው? ደህና ነኝ እያለች ነበር እና እግዚአብሔር ጨርሶ ይማራት። ማለት በጭንቀት እንዲሁም ደግሞ በተለያዩ ነገሮች ህመም ሊከሰት ይችላል። ማለትም ነስር ብቻ ጨርሶ ይማራት። እዛ ሙሉ ምርመራ አደርጋለሁ ብላለች። መድኃኒቱ ባለችበት ቦታ የለም፣ አዲስ አበባ ሄደን እንገዛለን ብሏል ፉአድ ማለት ነው። እና መድኃኒቱንም አግኝታ የበለጠ ተሽሏት ደህና ሆና መልሳ እንደ አዲስ ሳቅና ፈገግታዋ ሳይለያት እንደምትመጣ ተስፋ እናደርጋለን። ዱዓና ጸሎት አድርጉላት ብሏል ፉአድ። እንግዲህ ሁላችሁም ጸሎትና ዱዓ አድርጉላት ማለት ነውና ገና ብዙ ነገር መስራት የሚጠበቅባት ጎበዝ፣ ታታሪ፣ ሳቂተኛ ማለት ደስ የምትል ልጅ ናት እና ሁሌም ሰላሟ ይብዛ። የማንም ሰው ክፉ አይንካን። ሁሉም ሰው በህይወቱ ደስተኛ እንዲሁም ደግሞ ምኞቱ ሲሳካለት ደስ ይለናል እንጂ አይከፋንም ማለት ነውና ምንም ነገር እንዳታስቡ እንዳትጨነቁ እያለ ነበረ ፉአድ። ያው ብዙ አድናቂዎች የሚወዷት ቤተሰብ የሆኑ አሉ ማለት በጣም በቃ እንደ እህቷቸው የሚወዷት ማለት ነው። እነዛውን ይሄን ትላንትና ወይም ደግሞ በባለፈው በቃ የሆነ ችግር ውስጥ ነን ቢሉ ብዙ ሰው ይጨነቃል ማለት ነው። እነሱ ግን ያንን ሁሉ መናገር አልቻሉም። ሁሉን ነገር በውስጣቸው እንዲሁም ደግሞ የገጠማቸውን ችግር እዛው ነው ያሳለፉት ማለት ነው። እና አሁን ላይ ግን ከበፊቱ አሁን በጣም ደም ፈሷታል እያለ ነበረ ፉአድ ማለት ነው። እንግዲህ ምናልባት ተጨንቃ አስባ አንዳንዴ ከቁጥጥራችን በላይ የሚሆን ጭንቀት ውስጥ ተገባን የነስር ስሜት ይሰማል። እንዲሁም ደግሞ የራስ ምታት ነገሮች ሊከሰቱ ይችላሉ እና እግዚአብሔር ይማራት። እናንተም ደግሞ ተመልካች እንዲሁም ደግሞ audience ኦች ጸሎት፣ ዱዓ አድርጉላት። ደስ ደስ የሚል ሀሳብ አስተያየት፣ ገንቢ የሆነ የሚያበሳጭ ሳይሆን እንዲሰራ የሚገፋፋት የሚያናድድ ነገር ሳይሆን ምክር ግዴታ አንድን ሰው ከነበረበት ቦታ ወይም ደግሞ የሆነ ነገርን አይሆንም ለማለት ቁጣ ወይም ደግሞ ያልሆነ comment ወይም ደግሞ ያልሆነ ጽሁፍ ባይጻፍ ጥሩ ነው። Comment እያየው ነበረ። በእርግጥ አሪፍ አሪፍ ደስ የሚል ምክር እየተሰጣት ነበረ። ማለት ጸሎት አድርጊ ብቻ አሪፍ አሪፍ አስተያየት እየሰጧት ነው። እንደዚህ አይነት አስተያየት የሆነ በቃ ሰዎችን ስሜታዊ ሳይሆን የሚያደርገው ትክክል ናችሁ ወይ ብለው ራሱ እንዳስቡ ያደርጋሉ። አንዳንድ comment ደግሞ እልክ ውስጥ የሚያስገባ ስላለ ጥሩ ጥሩ comment ጻፉላት ማለት ነው። እና ያው እንግዲህ ሰሞኑን በተለያዩ YouTuber ኦች ምክንያት በቲክቶክ እንዲሁም ከቲክቶክ ላይ ራሱ አምጥተው እዚህ ጋር እነከሌ ነከሌ እያሉ ማለት ችግር ውስጥ ናቸው እንዲሁም ደግሞ በጭንቀት የተለያዩ ችግሮች ተከሰቱ ይባላል እና ሁላችሁም ወደ ራሳችሁ ተመለሱ። አድናቆትም ቢሆን በልክ በመጠን ነው ማለት ሁሉም ሰው ክፉ እንዲነካው አንፈልግም። ሁሉም ሰው የራሱ የሆነ ችሎታ አለው፣ አቅም አለው። ሁሉም ሰው ደግሞ የሚሰራው ሀሳብ አስተያየት ይኖራል። መውደድ ይቻላል፣ ማክበር ይቻላል። የሚለቁትን ቪዲዮ በስነ ስርዓት አይቶ ደስ ደስ የሚል comment፣ አሪፍ ሀሳብ አስተያየት መስጠት፣ ካልተመቸን ደግሞ ማለፍ ይቻላል እና የሆነ ነገር እነሱ ችግር በተፈጠረ ቁጥር እናንተ ራሳችሁን መጣል የለባችሁም። እነሱ እዛ ጋር ቪዲዮ ትክክለኛ reality show ሊኖር ይችላል። እንዲሁም ደግሞ ህዝቡን ያስተምራል ብለው ያሰቡት ድራማ ሊሆን ይችላል፣ ፊልም ሊሆን ይችላል። አንዳንድ ቪዲዮዎች የሚሰሩት ማለት አሳማኝ የሆነን ነገር ስናይ በውስጣችን ይሄ ነገር አሳማኝ ነው ብለን ልናየው ወይም ደግሞ ልንሰማው እንችላለን። የማይሆን ነገር ደግሞ እየሰሩ ካሉ ደግሞ ማለፍም ይቻላል እና በሰሩት መጠን ልክ እነሱ በጣም የሆነ ነገር ማለት የተጋነነ ነገር ሲሰሩ እናንተን በዛ ልክ አጋናችሁ ማየት ወይም ደግሞ ማሰብ ራሳችሁን በማይሆን መጠን ልክ ማስጨነቅ ማሰብ የለባችሁም። መውደድ ይቻላል፣ ውደዷቸው፣ አክብሯቸው። ግን መጠን ቢኖረው አሪፍ ነው ብዬ አስባለሁ። ማለት ብዙ ሰው እየተሳለቀ እያየሁ ነው፣ በተለይ ደግሞ ቲክቶክ ላይ ማለት ነው። እና ራሷን ታመመች፣ እንደዚህ ከሆነ ወደቀ በከሌ ምክንያት ይባላል እና ስለዚህ ለሁሉ ነገር መጠን ቢኖረን የመጣንበት ዓላማ ምንድን ነው ብለን ብናስብ ጥሩ ነው ማለት ነው። እና ሁላችንም አድናቆታችንን መውደዳችንንም መጠን ባለው ነገር ሰውን አንጥላ፣ ሰውን እናክብር። ሰውን አታክብሩ አይባልም፣ ሰውን አትውደዱ አይባልም። የሰው ፍቅር ይስጠን ሁላችንም። ለእነሱ ቅንና መልካም ነገር እንመኝላቸው። ሁሉም ሰው የራሱ የሆነ idea አለው። ሁሉም ሰው የራሱ የሚሰራው አላማ አለው። ይህንን ነገር ለምሳሌ እነሱ ካሜራ ደቅነው እያንዳንዱ ነገር የሚሰሩት አንድ ለእኛ ሊያስተምረናል ብለው አስበው ስለሚሆን እነሱ የሆነ ነገር ካደረጉ በኋላ እኛ ተመልክተን ነገ ጧት ወይ prank ነው ወይም ደግሞ ትክክል አይደለም ብንባል፣ እኛ ግን እዚህ ጋር ተጎድተን እነሱ ግን ሰላም ናቸው። ከካሜራ በኋላ ያ ቪዲዮ edit ተደርጎ ከተለቀቀ ከ15 20 ደቂቃ በኋላ እነሱ ሰላማዊ ሕይወት እየኖሩ የእናንተ ሰላም ደግሞ የሚረበሽበት፣ እናንተ ችግር ላይ የምትወድቁበት ምንም አይነት ምክንያት ይኖራል ብዬ አላስብም ማለት ነው። እና ሁሉ ነገር መጠን ሲኖረው ልክ ሲኖረው ደስ ይላል። ማንም ሰው ደግሞ ሊያፌዝብን፣ ማንም ሰው ደግሞ ሊሳለቅብን አይገባም ማለት ነው። እያንዳንዱ ነገር መጠን ቢኖረው አሪፍ ነው ብዬ አስባለሁ። ማለት ይሄን ሰሞን በጣም የሆነ ነገር እየተጋነነ ነው ቲክቶክ ላይ። ምን ሆናችሁ ነው የመዳም ቅመሞች? ማለት ቤተሰቦቻችሁ ጋር ችግር ተፈጥሮ ነው ወይ እንደዚህ የምትሆኑት እየተባሉ መፎገር ስላለ ልክ ይኑረን እላለሁ። የዛሬ ቪዲዮ ይህን ይመስላል። በሌላ በቀጣይ ቪዲዮ እስኪ ችሁበት ቸር ይግጠማችሁ። ወዳችኋለሁ። Bye bye።